እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ክቡር ሊቀ ብርሃናት መርጌታ ዝናቡ፣ የተከበራችሁ አዕይንተ እግዚአብሔር አበው ካህናት እንደየማዕረጋችሁ፣ ወንድሞች አኀው ዲያቆናት፣ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እናቶችና አባቶች፣ እህቶችና ወንድሞች እንዲሁም ሕፃናት፣ በወደደን ባከበረን በቤቱ በቤተ መቅደሱ በምስጋና በበረከት በሚሰበስበንና ልጅነትን ባደለን በከበረ ደሙ ፈሳሽነት ከዘላለም ባርነት ነጻ ባወጣን በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። የቅዱሳን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር በቸርነቱና በይቅርታው ጠብቆ ይህችን ዕለትና ይህችን ሰዓት በዕድሜያችን ላይ የበረከት ዕድሜ አድርጎ ስለሰጠን፣ ይልቁንም በኃጢአትና በበደል በረከሰና በቆሸሸ ሕይወታችንና አንደበታችን ቅዱሱን ስሙን በድፍረት እንድንጠራ ጠርተንም እንድንቀደስ ስለፈቀደልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ዛሬ ቤተ ክርስቲያናችን ዕለተ ድህነትን፣ ዕለተ ክብር፣ ዕለተ በረከትን የምትዘክርበት ሰንበተ ክርስቲያን ቅድስት ናት። በዚህም ላይ በሰንበት ላይ ደብረ ታቦር ብለው አበው እንዲናገሩ በዚህ በታላቁ ሰንበት ላይ በዓለ 50 ተደምሮ በበዓለ 50 ክብር ላይ ልደተ ድንግል ማርያም ተደምሮ ዕለቱን ታላቅ ያደርገዋል። ይህች ቀን አምላካችን ጌታችን ኢየሱስ ክርስቶስ ሙስና መቃብርን ድል ሞትን መውጊያውን ሰብሮ የዘላለም ባርነትን የዘላለም መርገምና ፍዳን ደምስሶ የትንሣኤያችን በኩር ሆኖ ከሙታን ከተነሳ ዛሬ አራተኛ ሳምንታችን ነው። ከዚሁ ጋራ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ጣዕሟ፣ ፍቅሯ፣ በረከቷ ዘወትር የማይለያት የእመቤታችን የቅድስተ ቅዱሳን የድንግል ማርያምን ስም የምንጠራበትና የምንዘክርበት ዕለትም ዛሬ ነው። እርግጥ ነው ዕለተ ትንሣኤ በዓለ 50 ከሁሉ ይበልጣል። ነገር ግን ጌታ በሚጠራበት ስመ ማርያም ሳይጠራ አይውልም አያድርምና አንድም ልደቷን በምናከብርበት ቀን እንደ ሌሎቹ ጻድቃነ ሰማዕታት፣ ደናግል፣ መነኮሳት፣ ምእመናን፣ ምእመናት የሥጋ ልደት አስበነው የምንውል ተራ ልደት አይደለምና ዛሬ የምንነጋገርበት የትምህርታችን ርዕስ ንጽሕት ዘር ይላል። ሁላችሁም በየቤታችሁ ሆናችሁ ማስታወሻ እንድትይዙልኝ በቤተ ክርስቲያን ስም እለምናለሁ። እርግጠኛ ነኝ መምህራን ሲመጡ ተዘጋጅታችሁ እየጠበቃችሁ እንዳላችሁ። ይህንን ቃል ሳነሳ መነሻ ጥቅስ የሚሆነኝ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ነው። እግዚአብሔር ለእኔ የምናገርበትን አንደበት እንዲባርክ፣ እንዲቀባ፣ እንዲቀድስ፣ እንዳልስት፣ እንዳልጠራጠር፣ እናንተንም እንዳላስታችሁ የማይገባ መርዝን በእናንተ ረጭቼ እሾህና አሜከላ አብቅላችሁ ከእግዚአብሔር እንዳትጣሉ እኔም በዚህ በተቀደሰው ጉባኤ ላይ እንክርዳድ ዘርቼ መርገመ ሥጋ መርገመ ነፍስ ደይን እንዳልወርድና እንዳይፈረድብኝ የወላዲተ አምላክ የድንግል ማርያም በረከት ይጠብቀኝ። እናንተንም ባላችሁበት ጸጋ መንፈስ ቅዱስ ብርሃን ምስጢሩን ገልጾላችሁ የድንግል ማርያምን ፍቅር ያብዛላችሁ።
አሜን።
የምንነጋገርበት የትምህርታችን ርዕስ ንጽሕት ዘር ይላል። እግዚአብሔር ጸባኦት ኢያትረፈ ለነ ዘርአ ከመ ሰዶምም ኮነ ወከመ ገሞራ መሰልነ ይላል ነቢየ እግዚአብሔር ኢሳይያስ። እግዚአብሔር ጸባኦት ዘርን ባያስቀርልን ኖሮ ሰዶምን መስለን በእሳት በተቃጠልን፣ ገሞራንም መስለን አመድ ትቢያ በሆን ነበረ። ነገር ግን ሰዶምን መስለን በእሳት እንዳንቃጠል፣ ገሞራንም መስለን አመድ ትቢያ እንዳንሆን እግዚአብሔር ንጽሕት ዘርን አስቀረ ይላል። ይህች ንጽሕት ዘር ስጋ የሌለው መለኮት ስጋ የሚለብስባት፣ ይህች ንጽሕት ዘር የማይታየው ረቂቅ አምላክ በግዘፈ ስጋ በጠባብ ደረት ባጭር ቁመት የሚገለጽባት፣ ይህች ንጽሕት ዘር ነገ በቀራንዮ መስቀል ላይ ተሰቅሎ ዓለምን የሚያድነው በግ እውነተኛው መስዋዕት ኢየሱስ ክርስቶስ የሚቀረጽባትና በማህፀኗ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሚሆንባት የአዳም ባህርዩ ነች። ንጽሕት ዘር አስቀረልን አለ። እግዚአብሔር ሁል ጊዜ ስለ ድህነቱ ሲፈልግ፣ ስለ ድህነቱ ሲነገር የሚነገርባቸውን ምስጢራት አስቀድሞ በነቢያት አናግሮ ነበረ። ስለዚህም ነው እንግዲህ ይህ አስቀድሞ በትንቢተ ነቢያት የተነገረው የንጽሕት ዘር ምስጢር ይሄው ኢሳይያስ የተባለው ታላቁ ነቢይ በትንቢቱ በምዕራፍ 11 ቁጥር 1 ላይ ትወፅእ በትር እምስርወ እሴይ ወያርግ ጽጌ እምኔሃ ብሎ እንዲሁ ተናግሮ ነበረ። ከዳዊት ዘር በትር፣ በትረ ሃይማኖት፣ በትረ በረከት፣ በትረ ክብር የሆነች ወላዲተ አምላክ ትገኛለች። ከእርሷም ፍሬ ሕይወት፣ ፍሬ ቅድስና፣ ፍሬ ንጽህና፣ ፍሬ ዘር፣ ፍሬ ዘላለም መድኃኔ ዓለም ኢየሱስ ክርስቶስ እንደሚገኝ ተናግሮ ነበረ። ይህንን ምስጢር እውን ለማድረግ ዛሬ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የቀደሙት አባቶቻቸው በእውነት ክብር ይግባቸው፣ ምሳሌውን መስለው ትንቢቱን አዋህደው አመስጥረው ይህችን ቀን ልዩ በሆነች እማሄ፣ ልዩ በሆነች ዝማሬ፣ ልዩ በሆነች ስብሐት፣ ልዩ በሆነች ምስጋና እግዚአብሔርን ያመሰግኑባታል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በዓላትን በሶስት ከፍለን ነው የምናስባቸው። የመጀመሪያው ዓለምን የፈጠሩ ሥላሴ፣ ዓለምን ፈጥሮ የሚመግብ እግዚአብሔር የእሱን ሰው መሆን፣ የእሱን በጠባብ ደረት በአጭር ቁመት መገለጥ፣ የእሱን ነገረ ድህነት፣ ነገረ ስጋዊ፣ ነገረ ምስጢር፣ ይህችን ዓለም ካለመኖር ወደ መኖር፣ ከመኖር ወደ አለመኖር ስለማምጣቱ የምንዘክርባቸውን ዘጠኙን አበይት በዓላት፣ ዘጠኙን ንዑሳን በዓላት እናከብርለታለን። ከዚያ ቀጥለን መርገመ ስጋ መርገመ ነፍሳችንን ያጠፋውን፣ በረከተ ስጋ በረከተ ነፍስን ያሰጠችንን ሰማይ ሁለተኛ ሰማይ የሆነችዋን እመቤታችን ቅድስት ድንግል ማርያም እውነተኛ ሰማይ ይላታል። እውነተኛ ሰማይ የእኛን ዝቅ ማለት አይቶ ስጋዋን ከስጋ ደሙን ከደም ከደሟን ከደሙ አዋህዶ በተዋህዶ በመገለጽ ያዳነበትን የዓለምን ድህነት ምስጢር የገለጸባትን እመቤታችንን እናነሳበታለን። በዚህ ምስጢር ላይ ታላቁ ቅዱስ ኤፍሬም በሐሙስ ምስጋናው እንዲህ አለ። አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሰ ድንግል ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ። መዋረዳችንን አይቶ፣ መውደቃችንን አይቶ፣ በሞት ጥላ ስር መኖራችንን አይቶ አሐዱ ዘእምቅድስት ሥላሴ ከሶስቱ አካላት አንዱ አካል ወልድ በተለየ አካሉ አዎ የኛን ስጋ የተዋረደውን ስጋችንን ያከብር ዘንድ ከንጽሕት ዘር ስጋን ነሳ። የተወደዳችሁ የእግዚአብሔር ቤተሰቦች ይህች ንጽሕት ዘር ልብ አድርጎ በምሳሌ በመርገፍ ስለ ድንግል ማርያም ይነገር እንጂ በውስጡ በቅኔው ስለ መድኃኔዓለም ኢየሱስ ክርስቶስ ነው የሚያወራው። ስለዚህ ሁለተኛ በዓል የምናከብረው ስለ እሷ ነው። ሶስተኛ እግዚአብሔር ያከበራቸውን ቅዱሳኑን፣ ጻድቃኑን፣ ሰማዕታቱን እናከብራለን። ስለዚህም ኦርቶዶክሳዊት ቤተክርስቲያን ይህንን በዓል ስታከብር፣ የቅዱሳንን በዓል ስታስብ በሶስት መልኩ ታስባለች። የመጀመሪያ ልደታቸውን፣ ሁለተኛ እረፍታቸውን ክቡር ሞቱ ለጻድቅ እንዲል፣ ሶስተኛ ፍልሰት ካላቸው ፍልሰታ አጽማቸውን የምታከብርበት ምስጢር ነው። ስለዚህም ዛሬ የእመቤታችን ልደት እያከበርን እንገኛለን። ምን ብለን? ዮም ፍስሐ ኮነ በእንተ ልደታ ለማርያም። እንዴት ሆኖ ተመልከቱ። ከጌታ ክብር ጋራ አመሳስሎ ቅዱስ ያሬድ እናቱን ከልጁ ጋራ አንድ ላይ አዋህዶ ሰራቸው። የጌታን ልደት የጌታን ክብር በዓል ስናከብር ከዘጠኙ አበይት በዓላት አራቱ ዮም ፍስሐ ኮነ እየተባለ የሚዘመርላቸው ናቸው። አራቱ ዮም ፍስሐ ኮነ ተብሎ የሚቀኝላቸው ናቸው። አራቱ ዮም ፍስሐ ኮነ ተብሎ ምልጣን ይመለጠንላቸዋል። ይሄም ልደቱ ዮም ፍስሐ ኮነ በእንተ ልደቱ እንዲል፣ ጥምቀቱ ዮም ፍስሐ ኮነ በእንተ ጥምቀቱ ለክርስቶስ እንዲል፣ ትንሣኤው ዮም ፍስሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እንዲል፣ እርገቱ ዮም ፍስሐ ኮነ በእንተ እርገቱ ለክርስቶስ እንዲል፣ ዛሬ ደስታ ሆነ ጌታ በቤተልሔም ተወልዷልና፣ ዛሬ ደስታ ሆነ ጌታ በዮርዳኖስ ተጠምቋልና፣ ዛሬ ደስታ ሆነ በሰንበተ ክርስቲያን ቅድስት ጌታ ተነስቷልና፣ ዛሬ ደስታ ሆነ ጌታ ወደ ሰማይ ወደ ባህሪ አባቱ አርጓልና ብለን በተናገርንበት አንቀጽ ዛሬ ደግሞ የዚህ መሰረት የሆነችውን የእናቱን ዛሬ ደስታ ሆነ በድንግል ማርያም ልደት ብለን እንናገራለን። ይህንን ስርዓት ለሰሩልን ለአባቶቻችን ክብርና ምስጋና ይድረሳቸው። ለእውነት ይህንን ትውፊት ጠብቀን በመኖራችን ከቅዱሳን በረከት እንዳንለይ አድርገውናል። የቅዱሳንን በዓል ማክበር በረከታቸውን መቀበል ነው። የቅዱሳንን ልደት ማክበር ከልደታቸው በረከት መሳተፍ ነው። ዛሬ የት መጣው ትውፊቱን ስንጠብቅ አምላካችን እግዚአብሔር በእነርሱ አድሮ የሰራውን እናያለን። ሌላው ስለ እመቤታችን ስለ ቅድስት ድንግል ማርያም መሰረትነት ስናነሳ ነብየ እግዚአብሔር ክቡር ዳዊት በመዝሙር 86 ቁጥር 1 ላይ እንዲህ ይላል፣ መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ የተቀደሱ ተራሮች ናቸው አለ። አሁን ምስጢር ሊያመጣ ነው። አሁን ነገር ሊጀምር ነው። ተራራ ብሎ የጠራቸውን እነኛን ደጋጎቹን ወገኖቼ እናንተ ያላችሁበት ሀገር በሰሜን አሜሪካ እምብርት በቺካጎ አካባቢ እንዳላችሁ መምህራችሁ ነግረውኛል። ይህ የሰሜን አሜሪካ እምብርት ቺካጎ መከል ከተማ ተራሮች አሉበት። የምድር ተራሮች ማለት አይደለም፣ የሰው ተራሮች፣ ከሰው የከበሩ፣ ሃይማኖታቸው የቀና፣ ምግባራቸው የሚያስተምር፣ የተጣላ የሚያስታርቁ፣ በትዳራቸው የታመኑ፣ በበጎ ምግባራቸው የታወቁ፣ ድሃ የሚያበሉ፣ ቤታቸው የእንግዳ ማረፊያ የሆነ፣ አስራት የሚያወጡ፣ በኩራት የሚያወጡ፣ ልጆቻቸውን ለእግዚአብሔር የሰጡ፣ በስጋ ወደሙ የታተሙ እንዲህ አይነት ሰዎች ካሉ እውነትም ከተማዋ በተራሮች የተሞላች ነች ማለት ነው። ይህን የሚሰሩ ከሌሉ ጉድጓድና ሸለቆ ይበዛባታል። ስለዚህም ተራሮች አላቸው እኒህን ደጋግ ቅዱሳን፣ ተራሮች አላቸው ወዳጆቹን። እንዲህ ነው የተራራው ምስጢር ሲጀመር ከአዳም ይጀምራል። የእመቤታችን የቅድስት ድንግል ማርያም ልደቷ ከአዳም ይጀምራል። አዳም ከጎኑ የምትወጣዋ ያች አጽም ዛቲ አጽመ ማጽሜ ዛቲ ስጋም ስጋዬ ትኩነኒ ብእሲቴ ብሎ ሔዋንን አንድም ከጎኑ የተገኘች ስጋው አካሉ፣ ሁለተኛም ደግሞ እግዚአብሔር የባረከለት ሚስቱን ባገኘ ጊዜ ሕይወት ይቤላ አዳም ለብእሲቱ ብለው ሊቃውንት እንዲተረጉሙ እመቤታችን ቅድስት ድንግል ማርያም በምስጢር በአንቀጽ በራእይ በቅርብ ሩቅ እየታየችው ሚስቱ ሔዋንን ሕይወቴ ይላት ነበር። እንዳትረሱ በኦሪት ዘፍጥረት በምዕራፍ 3 ቁጥር 10 ጀምሮ ሔዋን አዳምን ሕይወቱን አበላሽተዋለች፣ ሰርቃ አብልተዋለች፣ ሕግ አፍርሳበታለች፣ ዕፀ በለስን አስቀጥፈዋለች፣ ሞት አምጥታበታለች፣ መርገምን አሰጥተዋለች፣ ከገነት አባረዋለች፣ ጸጋ ክብሩን አስገፍፈዋለች። ግን ሕይወቴ ይላት ነበር። ምነው ቢሉ መልሳ የምታስገባው ሆነችና፣ ምነው ቢሉ ወደ ቀደመ ክብሩ የምትመልሰው እሷ ነችና፣ ምነው ቢሉ በእርሷ ስጋ በእርሷ ሕይወት የምትመሰል ዳግማዊት ሔዋን እንደምትመጣ መንፈስ ቅዱስ ገልጾለት ሕይወቴ ይቤላ አዳም ለብእሲቱ አለ። የተወደዳችሁ የእግዚአብሔር ልጆች ተመልከቱ፣ እንዴት አድርጋ እመቤታችን ከአዳም ተገኘች ብለን እንዳንጠራጠር የድንግል ማርያም መቀረጽ ከአዳም በልጁ በሴት አካል ተቀረጸች፣ ከሴትም በልጁ በኖህ አካል ተቀረጸች፣ ከኖህም በልጁ በሴም አካል ተቀረጸች። በያፌትና በካም አልሄደችም። ከሴምም በልጁ በአብርሃም አካል ተቀረጸች። ከአብርሃምም በልጆቹ ከኬጡራ በወለዳቸው በስድስቱ፣ ከአጋር በወለደው በእስማኤል አልሄደችም። ከሳራ በወለደው በይስሐቅ አካል ተቀረጸች። ከይስሐቅም በያዕቆብ አካል ተቀረጸች። ዕለቱን አብረው ተዘርተው ዕለቱን አብረው በታጨዱ በኤሳውና በያዕቆብ በሁለቱ ልዩነት አለ። ለእግዚአብሔር የተገዛው ለእግዚአብሔር የሚገዛው ዓለምን የሚበጀው ያዕቆባዊው ክርስቶስ ከሱ ይወለዳልና ኤሳውን ጠልቶ በያዕቆብ ሰውነት ተቀረጸ። ከያዕቆብም እንዲሁ 12 ልጆቹን ወለደ። በ11 ልጆቹ አልተቀረጸችም፣ በልጁ በይሁዳ አካል ተቀረጸች። ስለዚህም ቃል ሲናገር አዎ የቤተ ክርስቲያን ሊቃውንት አባቶቻችን ሲናገሩ ስርወ ልደታ ለእግዝእትነ ማርያም እምቤተ ዳዊት ንጉሥ መንገለ አቡሃ ወእምቤተ አሮን ካህን መንገለ እማ ብለው በመቅደመ ተአምር ይህንን ምስጢር እንዲያመጡ ይህንን ዘር ይጠቅሳሉ። ስለዚህም የአባቷ ነገድ የአባቷ ትውልድ ከንጉሱ ከዳዊት ወገን መሆኑን ሲናገር ከአዳም አመጣና እስከ ያዕቆብ ድረስ ደረሰ። ከያዕቆብ በኋላ ማንን አመጣ? ይሁዳን አመጣ። ኢየሱስ ክርስቶስ ዘእምነገደ ይሁዳ ተብሎ እንዲጠራ። ከዚያ በኋላ ከይሁዳ ሲወርድ ሲዋረድ እሴይ ጋር ደረሰ። እሴይ 6 ልጆች አሉት። ሰባተኛው የበግ እረኛ ነው። በስድስቱ አካል አልሄደችም፣ በስድስቱ ደም አልገባችም።
ከእሴይ ወደ ዳዊት አካል ሄደች። እረኛዋን መረጠች። እረኛው ክርስቶስ በዚያ እንዲመጣ። ከዚህ በኋላ እንደገና ከልጁ በሶሎሞን አካል ተቀርጻ ትመጣ ዘንድ እግዚአብሔር ፈቀደ። እንዲህ እያለ የይሁዳ ነገድ ኢየሱስ ክርስቶስ እንዲወለድ ወላዲተ አምላክ ቅድስት ድንግል ማርያም ከአባቷ ከንጉሱ ከዳዊት ወገን ናት ሲል ኢያቄም አባቷ ይህንን ዘር ይዞ መጣ። ኢያቄምን ለማምጣት ነው። ልብ አድርጎ ይህንን ካልጠቀስን የይሁዳ ንጉስ መባሉን መጥቀስ አንችልም። የይሁዳ ንግስናን ክርስቶስ ደግሞ ከሰማይ ይዞ አልመጣም፣ ከዳዊት ዘርና ወገን ይዞ የመጣው። ከዚህ በኋላ ደግሞ ወእምቤተ አሮን ካህን መንገለ እማ አለ። እናቱ የእናቷ ወገን ደግሞ ከካህናት ወገን አለ። ንግስናን ከክህነት ጋር አስተባብሮ ለማምጣት ስለፈለገ፣ ስለዚህ ይህንን ለማምጣት ደግሞ ወደ ማን መጣ? ወደ ቴክታና ወደ ጴጥርቃ መጣ። ቴክታና ጴጥርቃን ስናስባቸው ከሰባት ትውልድ ወደኋላ የእመቤታችን የቅድስት ድንግል ማርያምን ምስጢር የዘር ሐረግ ይወስዱናል። ለዚህ ነው እንግዲህ ማስታወሻ ያዙልኝ ብዬ የተናገርኩት። ምናልባት አባታችን እንደው እንዳይከብድባቸው እፈራለሁ። ቢሆንም ግን የመታወቂያ ስለሆነ ጥሩ ነው፣ ይልመዱት። ስለዚህ ከቴክታና ከጴጥርቃ ይነሳል ሰባቱ ትውልድ። ይህንን ሰባት ትውልድ ስናነሳ እኒህ ወገኖች በእግዚአብሔር ዘንድ እጅግ የከበሩ ነበሩ ይላል። ሀታ ሀብት ንብረታቸው ለቁጥር የታከተ በእግዚአብሔር ፊት በበረከት በረድኤት የኖሩ ነበሩ። ነገር ግን ልጅ አልነበራቸውም። ህንጻ ወውሉድ ያብዩ ስመ፣ ህንጻና ልጅ ትውልድ ዘር ያስጠራሉ ተብሏል። ነገር ግን ዘራቸውን የሚያስጠራ ስማቸውን የሚያስጠራ ምንም አይነት ነገር ስላልነበራቸው እጅግ ተጨንቀው እያሉ በጸሎት ወደ እግዚአብሔር ይማጸኑ ነበር። የዚህ ጊዜ ህልም አለሙ ይላል። ህልሙ ምንድን ነው? ቴክታ ነጭ እንቦሳ ከማህፀኗ ስትወጣ እንቦሳይቱ እንቦሳ እንቦሳይቱ እንቦሳ እየወለደች እስከ ሰባት ትውልድ ስትደርስ ሰባተኛይቱ ጨረቃን ጨረቃ ፀሐይን ስትወልድ በህልሟ ተመለከተች። ግራ ገባትና ይሄንን ለነጋሪው ፈቺ ለፈቺው ግራ የሚገባ ህልም ነውና እስቲ ሄደን ለአባቶች እንንገር ብለው ወደ ቤተ መቅደስ ሄዱ። ሄደው ነገሯቸው ለአባቶች። እናንተ ደጋግ ሰዎች፣ በጸሎት የከበራችሁ፣ ቅድም ያልኳችሁ በተራራ የተመሰላችሁ እናንተ ክቡራን ንዑዳን ቅዱሳን የእግዚአብሔር ሰዎች ኑ፣ እግዚአብሔር በበረከት ሊጎበኛችሁ ነው። ሰባት እንቦሳ መውለዳችሁ ሰባት ሴት ልጆች ትወልዳላችሁ። ሰባተኛይቱ ጨረቃን መውለዷ ከሰው የከበረች ከመላእክት የተለየች እጅግ ድንቅ የሆነች ሴት ልጅ ትወልዳላችሁ። እሷ ደግሞ ፀሐይን ትወልዳለች። ፀሐይ ከሁሉ የከበረ ነው። ስለሱ ግን መናገር አያቅተናል፣ አንችልም፣ መናገር አንደፍርም ብለው ተናገሩ ይላል። የዚህ ጊዜ ይህንን ቃል ሲሰሙ ጸሎት ያዙ ይላል። ቴክታና ጴጥርቃ ጸሎት ያዙ ይላል። ጸሎት ይዘው በሰባተኛው ቀን ቴክታ ጸነሰች። በዓመቱ ሄሜንን ወለደች። ሄሜን ዴርዴን ወለደች። ዴርዴ ቶናን ወለደች። ቶና ሲካርን ወለደች። ሲካር ሴትናን ወለደች። ሴትና ሄርሜላን ወለደች። ሄርሜላ ቅድስት ሐናን ወለደች። ቅድስት ሐና የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያም እናቷ ነች። ይህንን ነው እንግዲህ ዳዊት መሰረታቲያ ውስተ አድባር ቅዱሳን ብሎ ያመጣው። በዚህ መሰረት ይህ ነገድ ነገደ ሌዊ ይባላል። ይህ ነገድ ነገደ ሌዊ ይባላል። እንግዲህ ልብ አድርጉ የእግዚአብሔር ወገኖች፣ እዚህ ድረስ የመጣነው የሰው ስም ለመጥራት ፈልገን አይደለም፣ ዘር ለመቁጠር ፈልገን አይደለም። የኢየሱስ ክርስቶስ አመጣጥ ስጋ መልበስ ከድንግል ማርያም እንዴት እንደሆነ፣ እመቤታችን ቅድስት ድንግል ማርያም ለኢየሱስ ክርስቶስ የእናትነት ምስጢር እንዴት እንደታጨች፣ ከየት ጀምሮ ንጽሐ ስጋዋ፣ ንጽሐ ነፍሷ፣ ንጽሐ ልቦናዋ እንደጀመረ ለማጠየቅ ነው። በዚህ መሰረት ሲወርድ ሲዋረድ ሐና ላይ ከመጣ በኋላ ሐናም እንዲሁ በዘር የመጣው ምክነት አጋጠማት ይላል። የእግዚአብሔር ወገኖች እዚህ ላይ የእኛን ሕይወት የምንመረምርበት ምስጢር ላይ ደርሰናል።
በዘር የመጣ ሕይወት ምክነት አጋጠማት ይላል። ሐናም ኢያቄምም በእግዚአብሔር ፊት የከበሩ፣ ሃይማኖታቸው የቀና፣ ለእግዚአብሔር የተለዩ ሆነው እያሉ ነገር ግን ዘር አልነበራቸው። አለቀሱ፣ ተከዙ፣ ቆዘሙ። ጠዋት ማታ፣ ቀን ሌሊት በምስጋና በመስዋዕት እየተንበረከኩ እግዚአብሔርን ተማጸኑ። የዚህ ጊዜ የቀደሙ አባቶችን እየጠቀሰች ይላል ሐና ባሏ ኢያቄምን እንዲህ አለችው፣ አብርሃምም እኮ ልጅ ባጣ ጊዜ ሳራ ሂድና ከሌላው ደርሰህ ዘር አስቀር ለትውልድ ይሆናል ብላ ገፋፍታው ሄዶ ከገረዱ ወልዷል። እባክህ ወንድሜ እኔ መውለድ ባይቻለኝ አንተ ከሌላ ሄደህ ዘር አስቀር ብላ ሐና ኢያቄምን ገፋችው ይላል። የዚህ ጊዜ ካህኑ ኢያቄም ጻድቁ ኢያቄም ምን አለ? እንዲህ አይነት ነውር፣ እንዲህ አይነት ነቀፋ ከኔ ይራቅ፣ አላስበውም አላት ይላል። አላስበውም። ልብ አድርጉ። አብርሃም ከሳራ ወጥቶ አጋር ጋር በገባ ጊዜ በቤታቸው የነበረው ሁከት ትዝ ይላችኋል። አጋር ሳራን እንዴት አርጋ በነቀፌታ ትጠራት እንደነበር ትዝ ይላችኋል። እግዚአብሔርም ከተነቀፈችዋ ከሳራ ጋር ሆኖ የበረከት ልጅ እንደሰጣት አይታችኋል። ይህንን እየጠቀሰ ከነገራት በኋላ የእስራኤል አምላክ እግዚአብሔር ከወደደኝ ዘሬን ይባርክ ብሎ አልቅሶ ዝም አለ። ከዚህ በኋላ ይህ የጸሎታቸው ውጤት አሁንም እግዚአብሔር በቅድመ አያቶቻቸው በቴክታና በጴጥርቃ የነበረውን ራእይና ህልም ለሐና ገለጸላት። ሐና ደግማ ራእይ አየች። ከሰባቱ ሰማያት ጻዕዳ ርግብ መጥታ በራሷ ላይ ስታርፍ አየች። ሐና እርሷም ከሰማየ ሰማያት ጻዕዳ ርግብ መጥታ ራሷ ላይ አርፋ ርግቧ በጆሮዋ ገብታ ርግቧ በማህፀኗ ስተኛ አየች። ሁለቱም ሐናና ኢያቄም ተያይዘው ወደ ቤተ መቅደስ ሄዱ። እዚህ ላይ ልብ አድርጉ። በዘመናችን ያሉ ብዙ እኛ በቅተናል የሚሉ ሰዎች ህልም ሳያልሙ ነው ህልም አየን የሚሉት፣ ራእይ ሳያዩ ነው ራእይ አየን የሚሉት። ተገልጻልን ድንግል፣ ተገልጾልን መድኃኔዓለም፣ ተገልጾልን ሚካኤል ገብርኤል የሚሉት ቅዱሳን የእግዚአብሔር ሰዎች እንዲህ እየተገለጸላቸው እንኳን ይሄን ሳይሉ እስቲ የሚፈታልን እንይ፣ እስቲ ከእግዚአብሔር እንጠይቅ ብለው ወደ ቤተ መቅደስ ነው የሚመጡ የነበሩት። መጥተው በቤተ መቅደስ ጠየቁ ይላል። ይህንን ህልም ያዩት ሐምሌ 30 ቀን ነበረ። በቤተ ክርስቲያን ትንቢት አነጋገር በምስጢሩ ሐምሌ 30 ቀን ይሄን አዩ። ከዚህ በኋላ ቤተ መቅደስ ሄደው ነገሩ። ሲነግሩ እጅግ የከበረች ልጅ ትወልዳላችሁ፣ እንኳን ደስ ያላችሁ፣ እግዚአብሔር በዘር ሊባርካችሁ ነው ብሎ ካህኑ ጸሎት አድርጎ በበረከት በረድኤት ሸኛቸው ይላል። ከዚህ በኋላ 7 ቀን ሱባኤ ገቡ። አዎ የደስታ መጠጥን ብርጭቆ አላጋጩም። የደስታ ቀን ብለው ዳንኪራ አልረገጡም። የደስታ ቀን ብለው ከብት አላረዱም። የደስታ ቀን ብለው ዘመድ አልጠሩም። የደስታ ቀን ብለው ቤታቸውን በዳንስና በመጠጥ በስካር አልሞሉትም። ያንን ደስታ በጸሎት፣ ያንን ደስታ በሱባኤ፣ ያንን ደስታ በቅድስና በልመና በእንባ ወደ እግዚአብሔር አመለከቱ። ሐምሌ 30 ቀን የታየው ራእይ ነሐሴ 7 ቀን ሱባኤው ሲፈጸም ወላዲተ አምላክ ድንግል ማርያም ተጸነሰች። እግዚአብሔር በበረከት በረድኤት ነሐሴ 7 የተጸነሰችው ድንግል ንጽሕት ዘር የተባለችው ከሐና ማህፀን ከኢያቄም አብራክ የተከፈለችው ግንቦት 1 ቀን ተወለደች። ክብርና ምስጋና ለአምላካችን ይሁን። ዮም ፍስሐ ኮነ በእንተ ልደታ ለማርያም ይለዋል። እንዲህ ነው። ይህ ከሆነ በኋላ እንግዲህ እግዚአብሔር ይህንን ደስታ ፍጹም ፍጹም አደረገው። እግዚአብሔር ዘራቸውን ሲባርክ የአምላክን እናት ወለዱ። ኢያቄም ወሐና ወለዱ ሰማየ ሰማይኒ አጽርገት ፀሐየ ነው የምንለው። ሰማይን ወለዱ። ሰማይ ደግሞ ፀሐይን ወለደች አሉ። ፀሐይ ማን ነው? ኢየሱስ ክርስቶስ። የተወደዳችሁ የእግዚአብሔር ቤተሰቦች የኔና የእናንተ ትዳርስ? የኔና የእናንተ ጋብቻስ? ልጆቻችን ምን ይመስላሉ? ምንጣፋችን ምን ይመስላል? ወደ ራሳችን ህይወት እንመልሰው። ምን እንመስላለን? እንደነኛ እንደ ደጋጎቹ ተራሮች ነን ወይ? ካህናቱ እንደ ደጋጎቹ ተራሮች ካህናት ነን ወይ? ኢያቄም ካህን ነው። አዳም ካህን ነው። እነኚህ ሁሉ ቅዱሳን ከእግዚአብሔር ዘንድ የበረከትን ጸጋ ይዘው መጥተዋል። ልጆቻችን ለሰው ምሳሌዎች ናቸው ወይ? እናቶችና አባቶች ዘራችሁ ምን ይመስላል? ብዙዎች ዛሬ በልጆቻቸው እጅግ የሚያዝኑ አሉ። ጥቂቶች ደግሞ በልጆቻቸው ይደሰታሉ። ልጆቻቸው በቤተ እግዚአብሔር አገልጋይ ሲሆኑላቸው፣ ዲያቆናት ሲሆኑላቸው፣ ቀሳውስት ሲሆኑላቸው የታደሉ፣ ጳጳሳትም ሲሆኑላቸው የታደሉ። ምን አይነት ምስጋና ያመሰግኑ ይሆን? ምን አይነት ምስጋና ያመሰግኑ ይሆን? አዎ፣ ሊቃውንት ሲሆኑላቸው ምን አይነት ምስጋና ያመሰግኑ ይሆን? እናቶቼ፣ አባቶቼ፣ አሜሪካን ሀገር የምትወልዷቸው ልጆቻችሁስ ምን ይሆኑ ይሆን? አዎ፣ ነገ እነሱ የሚፈልጉት ናሳ ለመግባት ነው፣ ሳይንቲስት ለመሆን ነው፣ በመንኮራኩር ለመብረር ነው። ግን ቀዳሚያ ለጥበብ ፈሪሃ እግዚአብሔር እንዲል የጥበብን መጀመሪያ እግዚአብሔርን መፍራት አስተምሯቸው፣ ያን ጊዜ ያሰቡበት ይደርሳሉ። እግዚአብሔርን መፍራት አስተምሯቸው፣ ያን ጊዜ በእግዚአብሔር ፊት ይከብራሉ። እግዚአብሔርን መፍራት አስተምሯቸው፣ ያን ጊዜ የቤተ መቅደስ አገልጋይ ይሆናሉ። እግዚአብሔርን መፍራት አስተምሯቸው፣ ያን ጊዜ ከሰማይና ከምድር የምታመሰግኑባቸው በልጆቻችሁ የምትባረኩ ትሆናላችሁ። ስለዚህም ሐናና ኢያቄም በልጃቸው በወላዲተ አምላክ በድንግል ማርያም አዎ በረከትን አግኝተዋል። የአምላክን እናት ወልደዋል። ስለዚህ ቃል ይህ ጋብቻቸው ከሌሎቹ የተለየ የተቀደሰ መሆኑን ልክ ሌሎቹ ስጋ በልተው ወይን ጠጥተው የስጋ ፈቃዳቸው ሲመጣ እንዳደረጉት ግንኙነትና እንደጸነሱትና እንደወለዱት አይነት ዘር ባለመሆኑ አባታችን ሕርያቆስ በቅዳሴው ላይ የእሷን ልደት ሲናገር እንዲህ አለ። በአንክሮ እንዲህ አለ። ምን አለ? ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ በልተው ጠጥተው በደስታ ሰክረው እንደተወለዱ ልጆች አይደለሽም። አዎ ብዙዎቹ በልተው ጠጥተው በደስታ በስካር መንፈስ ዘር ይሰጣሉ። በልተው ጠጥተው በደስታ በስካር መንፈስ ይወልዳሉ። ኢያቄምና ሐና ግን እንዲህ ሆነው ያገኙሽ አይደለሽም። አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። በንጽህና በቅድስና ካጌጠው ትዳር፣ በንጽህና በቅድስና ካጌጠው ምንጣፍ ክቡር አብስሖ በኩለሄ ወለምስካቡኒ አልቦቱ ስሕበት እንደተባለ ቅዱስ ጳውሎስ በኤፌሶን ክርስቲያኖች እንደተናገረው ምንጣፉ ቅዱስ ጋብቻው ንጹሕ ከሆነ ቤት ውስጥ ተገኘሽ፣ ከተባረኩት ዘር ተገኘሽ ብሎ እንዳመሰገናት ልብ ልትሉ ይገባል። ስለዚህ ጋብቻቸው የተባረከ ከሆነ ልብ አድርጎ በዚህ መሃል እንዳትረሱ የሚገባው አንድ ትልቅ ነገር አለ። በምክነት ምክንያት ዛሬ ቤታችን እየፈረሰ ነው ያለው። ስንቱ ባልና ሚስት ተፋቷል። ለምን? ልጅ አልወለድሽም ብሎ፣ ልጅ አልወለድክም ብሎ፣ እኔ መውለድ እችላለሁ አንተ ግን አትችልም፣ እኔ መውለድ እችላለሁ አንቺ ግን አትችይም ተባብለው ቤት የተከፋፈሉ ስንቶች አሉ አሜሪካን ሀገር፣ አውሮፓ በሙሉ። ወገኖቼ ይህ ምክንያት አይሆንም። በጸሎት ከከበርን እግዚአብሔር የጸሎታችንን ዋጋ ይሰጠናል። በጸሎት ከከበርን እግዚአብሔር የጸሎታችንን መልስ ይሰጠናል። ስለዚህም እንዲህ አይነቱን በዓል ስናከብር እንዲህ አይነቱን በረከት እንቀበላለን። በዚህ መሰረት አይሁድ ኢያቄምና ሐና በጸነሰች ጊዜ ሐና አዎ ጠላት ናቸውና ድንጋይ አንስተው በእሳት ሊያቃጥሉ ሲያስቡ ወላዲተ አምላክ ድንግል ማርያም ይዘህ ሂድ ብሎ የእግዚአብሔር መልአክ ነገራቸው። የእግዚአብሔር መልአክ በሁሉ አለ፣ በሁሉ ቦታ አለ። ለሐናና ለኢያቄም ነገራቸው። ሂዱ አላቸው። ወዴት? ወደ ሊባኖስ፣ ወደ ተራራው፣ በዚያ በመካከለኛው ምስራቅ ወዳለችው ወደ አድባረ ሊባኖስ ሂዱ አላቸው።
ሂዱ፣ በዚያ ሆናችሁ የበረከት ልጃችሁን ትወልዳላችሁ አለ። ስለዚህ ቃል ቀድሞ ትንቢት ተነግሮ ስለነበረ ያንን ለመፈጸም ነው። ጥበበኛው ሰሎሞን መኃልየ በተባለው ጸሎቱ እንዲህ ብሎ ተናግሮ ነበረ። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 8 ላይ ንዒ እምሊባኖስ መርዓት ንዒ እምሊባኖስ ብሎ ነበር። እህቴ መርዓት ንዒ እምሊባኖስ፣ ሙሽራዬ ከሊባኖስ ነይ ብሎ ተናግሮ ነበርና ያንን ምስጢር ይፈጽም ዘንድ አዎ ሐና ኢያቄም ተያይዘው ወደ አድባረ ሊባኖስ ወጡ። ወገኖቼ እኔና እናንተ ሚስቶቻችን ሲጸንሱ፣ ሚስቶቻችን ሊወልዱ ሲሉ ቤት እንቀይራለን፣ አዲስ ቤት እንገዛለን፣ ምንጣፉን እንቀይራለን፣ አልጋውን እንቀይራለን፣ የቤቱን ቀለም እንቀይራለን፣ ቁምሳጥኑ ይታደሳል፣ ምንጣፉ ይቀይራል። ዝግጅቱ ልዩ ነው። ምን ነው አዲስ ልጅ ይዘው ይገባሉ ወደ ቤት ሚስታችን ጸነሰች ብለን። እግዚአብሔር የወደዳቸው የእግዚአብሔር ቅዱሳን ግን ተመልከቱ፣ በጫካው በበረቱ ጌታ መድኃኔዓለም ራሱ በበረቱ፣ እናቱ ድንግል ማርያም ደግሞ ቤት በተራራው በዛፍ ስር ማረፊያ በሌለበት ቦታ ምንን ያመለክታል ቢሏቸው ይሄ የሰው ሕይወቱ በምድር ምንም ትርጉም የሌለው ትርጉሙ በእግዚአብሔር ዘንድ ብቻ መሆኑን ያመለክታል። ስለዚህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች የዛሬይቷ ቀን ታላቅ በመሆኗ ይህችን ቀን ማለፍ ስለማይቻለኝ ብዬ ነው። ባልፍ የቤተ ክርስቲያን አምላክ ይፈርዳል። ባልፍ አባቶቼ ካህናት ይታዘቡኛል ወይ መናፍቅ ይሉኛል። ባልፍ እንደ ሌላ ስም ይሰጠኛል። ወላዲተ አምላክ በረከቷም ያመልጠኛል። እናንተም በረከት ታጣላችሁ። ያንን ማለፍ ስለማንችል ነው የድንግል ማርያምን ነገር መናገር የፈለግነው። ስለዚህ ዛሬ ወላዲተ አምላክ ድንግል ማርያም በበረከት በረድኤት የተወለደችበት ቀን በመሆኑ ይህንን ታላቅ በዓል እናከብራለን። የመጨረሻ ማጠናቀቂያዬ እንግዲህ እኛ ይህንን በዓል በምናከብርበት ሰዓት የራሳችንን ሕይወት መመርመር ይገባል። እንዴት አድርገን ነው በዓላችንን የምናከብረው? የኛ ልደት በእግዚአብሔር ፊት የከበረ ነው ወይ? የኛ ኑሮ በእግዚአብሔር ፊት የከበረ ነው ወይ? የኛ ቁመት በእግዚአብሔር ፊት የከበረ ነው ወይ? ትንሣኤውን አክብረናል። እንዴት አድርገን አከበር ነው? የዛሬ 2000 ዓመት በፊት የነበሩ አባቶቻችን ሐዋርያት ትዝ ይሏቸዋል። የአይሁድን ዱላ ፈርተው፣ የአይሁድን ሰይፍ ፈርተው በር ዘግተው በቤታቸው ተከተው ነበረ ትንሣኤን ያከበሩት። ወይ ኮረና! በእኛም ዘመን ኮረና መጣና በራችንን ዘግተን የሐዋርያትን ትንሣኤ እንድናከብር አደረገን። ተመልከቱ፣ አነጻጽሩት ከዛሬ 2000 ዓመት በፊት የነበረውን ትንሣኤ። ግን እግዚአብሔር ምክንያት አለው። ወገኖቼ ሁላችንም በቤታችን ተከተትን። ትላንት እንደንስበት የነበረው፣ ትላንት እንሰክርበት የነበረው፣ ትላንት እንጣላበት የነበረው፣ ትላንት ደም እናፈስበት የነበረው፣ ትላንት ሰው እናማበት የነበረው፣ ትላንት ጽንስ እናፈስበት እንገድልበት የነበረው፣ ትላንት እንዳራበት የነበረው፣ ትላንት ጾም እንሽርበት የነበረው ቤታችን ዛሬ የእግዚአብሔር ምስጋና የሚፈስበት፣ ዝማሬ የሚዘመርበት፣ ጸሎተ እግዝእትነ ማርያም የሚሰማበት፣ ይኸው ትርጓሜ ወንጌል ትርጓሜ ሊቃውንት የሚነገርበት ቤት ሆነ። ክብርና ምስጋና ለአምላካችን ይሁን። አያችሁት የእግዚአብሔርን ቸርነት፣ አያችሁት የእግዚአብሔርን ቸርነት። የትላንትና ሕይወታችን የቆሸሸ ነበር። በኮረና ምክንያት እግዚአብሔር ሊቀድሰን ፈለገ። አይዟችሁ፣ ይሄ መቅሰፍት ላይሆን ይችላል። ይሄ ተግሳጽ ነው። ከዚህ በኋላ የሚሆነው ግን ይበረታል። በዚህ ሰዓት ራሳችሁን ወስናችሁ ቤታችሁ ለእግዚአብሔር ቤተ መቅደስ አድርጋችኋል። እንዳትረሱ፣ በቤታችሁ የእግዚአብሔር ድምፅ እንደተሰማ፣ በቤታችሁ ዝማሬ እንደተነገረ፣ በቤታችሁ ቁጭ ብላችሁ ወንጌል ዛሬ እንደተማራችሁ ሕይወታችሁ ደግሞ በቅዱስ ሥጋው በክቡር ደሙ መታተም አለበት። ትናንትና የነበሩ አባቶቻችን እስራኤላውያን እስራኤል ዘሥጋ መቅሰፍት በመጣ ጊዜ፣ ሞተ በኩር በመጣ ጊዜ የቤታቸውን በር በደሙ በበጉ ደም እንዲቀቡና ሞተ በኩር እንዲያልፋቸው እንደተነገራቸው ያን ጊዜም በራቸውን በደም ሲቀቡ የቤቱ መግቢያ በበጉ ደም ሲያሸበርቅ ሞተ በኩር እያለፋቸው እንደሄደ ዛሬም በንጽህና ሆነን በእንባ ሆነን ስለ ኃጢአታችን ስናለቅስ ይህ መቅሰፍት ይህ ወረርሽኝ ከቤታችን ያልፋል። እያያችሁ ነው፣ በየመንደራችሁ እያያችሁ ነው። በቀን 3 4 ሬሳ ከየመንደሩ ይወጣል። 3 4 ጊዜ አምቡላንስ ይመላለሳል። ልጆቻችን የአምቡላንስ ድምጽ መስማት ሰልችቷቸዋል። በቴሌቪዥን የምናየው 300 400 500 ሰው አይደለም፣ 300,000 400,000 ሰው ነው እየሞተ ያለው። ወገኖቼ አስቡት። የሞቱት ሰዎች ምን ሆነው ነው? ኃጢአት ሰርተው ነው? አይደለም። የመጀመሪያው ዕጣ እነሱ ላይ ወድቆ ነው። እኛ የቀረነው ጻድቃን ሆነን ነው? አይደለም። ለንስሐ እግዚአብሔር ሊያቆየን ፈልጎ ነው። ኃጢአትማ ከተባለ የእኛ ትከፋለች፣ እኛ ትከፋለች። እነሱ ምናልባት ተመርምረው ነው ኮረና የተገኘባቸው። የእኛ እጥፍ ኮረና ነው የሚገኝብን ብንመረመር። ውስጣችን ያለው ኮረና ብዙ ነው። የዝሙቱ ኮረና ብዙ ነው። የዘረኝነቱ ኮረና በውስጣችን አለ። ኮረና ማለት ይሄ ነው። ቫይረስ እኮ ነው የሚበክል፣ ሰውነትን የሚያበላሽ፣ ታጥቦ እንኳን የማይጸዳ። አዎ ይሄኛው ኮረና ኮቪድ-19 በ2019 የተገኘ ለማለት ነው። ኮቪድ-19 በሳሙና በሳኒታይዘር ሊጠፋ ይችላል ተብሏል ታጥበውት። በእኛ ውስጥ ያለው ኮረና ግን በሳሙና የሚጠፋ አይደለም። በእንባ ነው የሚጠፋው። በእንባ ነው የሚጠፋው። በጸሎት ነው የሚጠፋው። በስጋ ወደሙ ነው የሚጠፋው። በፍቅር ነው የሚጠፋው። በአንድነት ነው የሚጠፋው። በመቻቻል ነው የሚጠፋው። ይቅር በመባባል ነው የሚጠፋው። ስለዚህ ምን እናድርግ? የዛሬዋን የእመቤታችንን ልደት አስበን እሷን እግዚአብሔር እንደመረጠ እኛንም እግዚአብሔር እንዲመርጠን፣ እሷን ለእናትነት እንደጠራ እኛንም ለታመነ ልጅነት እንዲጠራን፣ እሷን ማደሪያው እንዳደረገ እኛንም የስጋውና የደሙ ማደሪያዎቹ እንዲያደርገን፣ እሷን ቤተ መቅደስ ብሎ እንዳዘጋጀ እኛንም ስሙን የምንጠራ ቤተ መቅደሶቹ እንድንሆን እንዲያዘጋጀን የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ሰዓታችሁን ወሰድኩባችሁ። ምናልባት ይቅርታ ስለማንተያይ እንግዲህ እና መታየት ስላልቻለን ነው። በተረፈ አምላካችን እግዚአብሔር ከወላዲተ አምላክ ከድንግል ማርያም ጸጋ በረከቷን ጣዕም ረድኤቷን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።